በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ውድ የ YouTube channel ተከታታዮቻችን እንደምን ቆያችሁ? እንደምን ለሰዓት አደረሳችሁ? ሰላም እግዚአብሔር ከሁላችን ጋር ይሁን። እንኳንም በዕለቱ ታስበው ተዘክረው ለሚውሉት ዓመታዊና ወርሃዊ ቅዱሳን ክብረ በዓላት በሰላም አደረሳችሁ አደረሰን። እግዚአብሔር አምላክ ከቅዱሳን ጻድቃን ሰማዕታት ረድኤት በረከትን ያድለን፣ አሜን። ከአባቶቻችን ከተማርናቸው ትምህርቶች ቡሄ ማለት ምን ማለት ነው? ችቦ ለምን ይበራል? ሙልሙል ለምን ይታደላል? በቡሄ ወቅት ጅራፍ ለምን ይጮሃል? የሚሉትን እናያለን በዝርዝር። ቡሄ ማለት ብርሃን፣ ደማቅ ማለት ነው። ጌታችን ብርሃነ መለኮቱን የገለጠበት በዓል የሚዘከርበትና ለበዓሉም ችቦ ስለሚበራ የብርሃን በዓል በመባል የቡሄ በዓል እንላለን። ወቅቱ የክረምት ጨለማ አልፎ የብርሃን ብርሃን የሚወጣበት፣ ሰማይ ከጭጋጋማነት ወደ ብሩህነት የሚለወጥበት የመሸጋገሪያ ወቅት ነው። ቡሄ ከዋለ የለም ክረምት፣ ዶሮ ከጮኸ የለም ሌሊት እንዲሉ። በሌላ በኩልም ቡኮ ወይም ሊጥ ተቦክቶ ዳቦ የሚጋገርበት፣ ሙልሙል የሚታደልበት በዓል በመሆኑ ቡሄ ተብሏል። ጅራፍ ለምን እናጮኻለን? በደብረ ታቦር በዓል በትውፊታዊ መልኩ የሚታየው ምስጢር በኢየሩሳሌም ስለሚሆነው የጌታችን ምስጢራዊ ሞቱ ነው። ጅራፍ መገመድ ወይም መጥለፍ እና ጅራፍ ማጮህ ሁለት አይነት ምስጢር የያዘ ትውፊታዊ ተግባር ነው። የመጀመሪያው ግርፋቱንና ሞቱን እናስብበታለን። ሁለተኛው ደግሞ ድምፁን ስንሰማ የባህሪ አባቱን የአብን ምስክርነት ቃል እንደ ነጎድጓድ ድምፅ ያስታውሰናል። የጅራፍ ትውፊትነት ውርስ ወይም መጽሐፋዊ ትምህርትና ሚስጥር ጠብቆ ለትውፊት እንዲተላለፍ ለማድረግ ጨዋታውን በተራራማ አካባቢ ከመኖሪያ ቤት ርቆና በሜዳ ማድረጉ ጠቃሚ ነው። ጅራፍን በርችት መቀየር የሚያመጣውን የሚስጥር ተፋልሶ ብቻ መመልከት ከማህበራዊ ጎጂ ገጽታው በላይ እንድናስወግደው ያስገድደናል። ችቦ ለምን ይበራል? ችቦ የጌታችንን ብርሃነ መለኮት መገለጥ የሚያመለክት ነው። በመሆኑም ችቦ ለኩሰን በዓሉን እናከብራለን። የዚህ ትውፊታዊ አመጣጥ የብርሃኑ ድምቀት የቀኑን መምሸት ያልተረዱ በብርሃኑ ድምቀት የቀኑን መምሸት ያልተረዱ እረኞች በሜዳ ቀርተዋልና ወላጆች ከመንደር ችቦ ለኩሰው ልጆቻቸውን ፍለጋ ሄደዋልና ታሪኩን እያዘከርን በዓሉን እናከብራለን። የችቦው መንደድም ሌላ ትርጉም አለው። አንድ ምዕመን ለሌላው ምዕመን መካሪ፣ አስተማሪ መሆኑን፣ መከራ እየተቀበለም አርአያ ምሳሌ ብርሃን መሆኑን ያሳያል። በሃይማኖትም አርአያ ምሳሌ ይሆንላቸዋል። ከዚህ ጋርም ተያይዞ ችቦ በ13 ምሽት ይበራል። ብርሃኑ የተገለጠው በዚች ዕለት ነውና። ሙልሙል ለምን ይታደላል? በችቦ ብርሃን ልጆቻቸውን ፍለጋ የወጡ ወላጆች ዳቦ ጋግረው ይዘውላቸው ወጥተዋል። ስጦታው ቤተሰባዊነትን፣ ፍቅርንና መተሳሰብን መግለጫ ነው። ወደ ቤታችን ቡሄ እያሉ ለሚመጡ ታዳጊዎች ዘምረው እንዳበቁ የሚሰጥ ሙልሙል ዳቦ አለ። ሕፃናቱም ሊዘምሩ ሲመጡ ዳቦ መስጠት ልማዳዊ ብቻ አይደለም። ሕፃናቱ የደቀ መዛሙርት ምሳሌ ናቸው። መዝሙራቸው ደግሞ ሐዋርያት የምስራች ይዘው የመምጣታቸው ምሳሌ ነው። ሐዋርያት በገቡበት አገር አስተምረው አጥምቀው የጸጋ ልጅነት አሰጥተው በረከት አድለው እንደሚሄዱ ልጆችም ዘምረው አመስግነው መርቀው ውለዱ ክበዱ ሀብት አግኙ የመንግስተ ሰማይ ወራሾች ያድርጋችሁ ይላሉ። በአጠቃላይ በዓለ ደብረ ታቦር ከነዚህ ምስክር ካላቸው ትምህርቶቹ ሚስጥር ከሚራቀቅባቸው ትርጓሜያቱና ከትውልድ ትውልድ በቅብብል በተላለፈው ቅዱስ ትውፊት ጋር ሃይማኖታዊ ባህል ሆኖ ሊቀመጥ ይገባዋል። ይህን ማድረግ የሚቻለው ግን አዳጊዎች ሃይማኖታዊ ትውፊቱን ይዘው እንዲያድጉ ጥቆማ በመስጠት ግጥም በመግጠምና ሚስጥሩን በማብራራት የመጀመሪያዎቹ ባለድርሻዎች ወላጆች ናቸው። አንዳንድ ጊዜ የሚሰሙ ግጥሞች ስድብ፣ ፌዝና ስላቅ የተቀላቀለባቸው ይሆናሉ። ሕፃናቱም ዝማሬውን ሲጀምሩ ከሰጡን እንነሳ ከነሱን እናርዳ ብለው ይጀምሩታል። ከሰጡን እንመርቃለን፣ ካልሰጡን እንራገማለን በማለት አሳሳቢው ነገር ደግሞ ሃይማኖታዊ ስርዓቱን ወደ ገንዘብ ማግኛነት የቀየሩ ሁኔታዎች መታየታቸው ነው። ዳቦ ወይም ሙልሙል ወይም ትምህርቱንም ዳቦ ወይም ሙልሙል ትምህርቱንም ሚስጥሩንም ትውፊቱንም በአግባቡ ልንጠቀምበት ይገባል። ከዚያም ጋር ተያይዞ ሰንበት ትምህርት ቤታችን ለበርካታ ዓመታት ሲወርድ የመጣውን የዝማሬ ስርዓት ለአጥቢያው ምዕመን በየቤቱ በመሄድ የቡሄን ዝማሬ ከነስርዓቱ በመዘመር አገልግሎት ይሰጣል። የደብረ ታቦርን በዓል በተመለከተም የወረቀት ጽሑፎችን ይበትናል፣ በዝማሬ መሃል ያድላል። ቤተ ክርስቲያን የሚስጥር ግምጃ ቤት ናት። የምታከናውነውን ሁሉ ከበቂ መረጃ ጋር ነው ተግባራዊ የምታደርገው። በተለይ ወጣቱ ክፍል ይህንን አውቀን ተረድተን ለቀሪው ትውልድ ማስተላለፍ እንችል ዘንድ ከክፉ ጠላት፣ ከሰይጣን ፈተና፣ በሽታ ከመሳሰሉ ችግሮች ለመዳን ወደ ተራራዋ ወደ ቅድስት ቤተ ክርስቲያን በመሸሽ ከክፉ ነገሮች ሁሉ ማምለጥ ይቻላል። በቤተ ክርስቲያን ጥላ ስር የሚጠለሉ ሁሉ እድሜያቸው ይረዝማል፣ አስተዋዮችም ይሆናሉ። ሁሉን ማየትና የሚጠቅማቸውን መምረጥ ይችላሉ። በስነ ምግባር የታነጹ አገርንና ወገንን የሚጠቅሙ ወደ ቅድስት ቤተ ክርስቲያን በመጠጋት ከክፉ ሁሉ የሚያመልጡ ይሆናሉ። ለዚህም የቅዱሳን አምላክ እግዚአብሔር ይርዳን፣ አሚን። በእውነት ትውፊታችንን እና ስርዓታችንን የቤተ ክርስቲያችንን ጠብቀን ከትውልድ ወደ ትውልድ እንድንሸጋገር እግዚአብሔር አምላክ እርዳታ የቅዱሳን አምላክ ይርዳን። ይህን ይመስላል። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። ይቆየን።
እንኳን ለጌታችን ኢየሱስ ክርስቶስ በዓለ ደብረ ታቦር በሰላም አደረሳችሁ አደረሰን። ደብረ ታቦር በቁሙ እስራኤል ውስጥ ከሚገኙ ተራሮች አንዱ ነው። ተራራው ብዙ ታሪካዊ ዳራዎች ቢኖሩትም ክብሩ ከፍ ከፍ ያለው ግን ጌታችን ብርሃነ መለኮቱን ስለገለጸበት ነው። ይህስ እንደምን ነው ቢሉ አካላዊ ቃል ኢየሱስ ክርስቶስ ስጋችንን በተዋሃደባት በዚያች በተወደደች ጊዜ ደቀ መዛሙርቱ ስለ እግዚአብሔር መንግሥት ምስጢርን ይማሩ ነበር።
በጊዜው ግን አበው ሐዋርያት ምስጢር ባይገባቸው አንድም ገና መንፈስ ቅዱስ በእነርሱ ላይ አልወረደም ነበረና እምነታቸው ሙሉ አልነበረም። ጌታም አምላክነቱን በጊዜው በየጊዜው በቃልም በተግባርም ይገልጥላቸው ነበር። ጌታም አምላክነቱን በየጊዜው በቃልም በተግባርም ይገልጥላቸው ነበር። በእርግጥ ያንን ነደ እሳት ሰማያት የማይችሉትን ግሩማዊ አምላክ በትሁት ስብዕና መመልከት ሊከብድ እንደሚችል መገመት አያዳግትም። ጌታችን ብዙ ታምራትን በአምላካዊ ጥበቡ ሰርቷል። እጅግ ድንቅ ከሆኑት መካከል ደግሞ ቅድሚያውን ደብረ ታቦር ይይዛል። ጌታ ስለምን መለኮታዊ ክብሩን በደብረ ታቦር ገለጸ ቢሉ፣ አንደኛ ትንቢቱ ሊፈጸም መዝሙረ ዳዊት 88:12፣ ሁለተኛ ምሳሌው ሊፈጸም ባርቅና ዲቦራ በሲሳራ ላይ ድልን ተቀዳጅተዋልና፣ ሶስተኛ ሊቀ ነቢያት ሙሴ ልህ ብሎ ከ1500 ዓመታት በፊት ጠይቆ ነበርና እርሱን ለመፈጸም፣ አራተኛ አንድነቱን ሶስትነቱን ለመግለጽ፣ አምስተኛ ቤተ ክርስቲያንን በምሳሌ ለማሳየት፣ ስድስተኛ ተራራውን ለመቀደስ፣ ሰባተኛ የሐዋርያቱን ልብ ለማጽናት ወዘተ ነው። ነሐሴ 7 ቀን ጌታችን ኢየሱስ ክርስቶስ ደቀ መዛሙርቱን ወደ ቂሳርያ ፊልጶስ ወስዶ የሰው ልጅ ማን ይሉታል ብሎ ጠይቋቸው ነበር። እነርሱም የራሳቸውን ሐሳብ የሌላ እያስመሰሉ አንዳንዶቹ ኤልያስ፣ አንዳንዶቹም ሙሴ፣ አንዳንዶቹም ሌሎቹም ከነቢያት አንዱ ነው ይሉሃል አሉት። ኩላሊትን የሚመረምር ፈጣሪ ነውና እናንተስ ማን ትሉኛላችሁ ቢላቸው ደንግጠው ዝም አሉ። የሃይማኖት አባት ባለበጎ ሽምግልና ቅዱስ ጴጥሮስ ግን በመካከላቸው ቆሞ አንተ ውእቱ ክርስቶስ ወልደ እግዚአብሔር ሕያው፣ የሕያው እግዚአብሔር አንድያ የባህሪ ልጁ ክርስቶስ አንተ ነህ አለው። በዚያን ጊዜ ቃለ ብፁዓን እና የመንግሥተ ሰማያት መክፈቻ ተሰጠው። የማቴዎስ ወንጌል ምዕራፍ 16:13 መጽሐፍ እንደሚል ደግሞ እንዲህ ከሆነ ከስድስተኛው ቀን በኋላ ጌታችን 12ቱን ደቀ መዛሙርቱን ወደ ደብረ ታቦር ወሰዳቸው። ዘጠኙን በእግረ ደብር ከተራራው ስር ትቶ ሶስቱን ጴጥሮስን፣ ዮሐንስንና ያዕቆብን ይዟቸው ወጣ። እኒህ ሐዋርያት አዕማድ አርእስት ሐዋርያተ ምስጢርም ይባላሉ። በተራራው ላይ ሳሉም ድንገት የጌታችን መልኩ ከፀሐይ ሰባት እጅ አበራ፣ ከመብረቅም ሰባት እጅ አበረቀ። ወኮነ ልብሱ ጸዓዳ ከመ በረድ እንዲል ከታቦር የተነሳው ብርሃነ ገጹ አርሞንኤም ደርሷል። ያንን ተመልክተው መቆም ያልቻሉት ሐዋርያቱ ፈጥነው መሬት ላይ እንደ ሻሽ ተነጠፉ። በዚያች ሰዓት ሙሴ ከመቃብር ኤልያስም ከብሔረ ሕያዋን መጡ። አንዳንዶቹ ጌታን ነቢይ ሎቱ ስብሐት ብለውታልና ሙሴና ኤልያስ ተናገሩ። ስለምን አንተን ነቢይ ይሉሃል? እግዚአ ነቢያት የነቢያት ፈጣሪ ነህ እንጂ እያሉ ተገዙለት፣ አመሰገኑት። ነገር ግን በቦታው ጸንተው መቆም አልቻሉም። መለኮታዊ ብርሃኑ ቢበዛባቸው ቅዱስ ሙሴም ወደ መቃብሩ፣ ቅዱስ ኤልያስም ወደ ማደሪያው በድንጋጤ ሮጧል። በዚያች ሰዓት ሊቀ ሐዋርያት ጌታን ሰናይ ለነ ህልዎ ዝየ ንገብር ሰለስተ ማህደረ አሃደ ለከ ወአሃደ ለሙሴ ወአሃደ ለኤልያስ፣ ጌታ ሆይ በዚህ መኖር ለእኛ መልካም ነው። በዚህም ሶስት ዳስ እንስራ፣ አንዱ ለአንተ፣ አንዱም ለሙሴ፣ አንዱን ለኤልያስ ብሎታል። ቅዱስ ጴጥሮስ ለራሱ ሳያስብ ለጌታና ለቅዱሳን ነቢያቱ ቤት እንስራ በማለቱ ሲመሰገን ጌታን የመጣበትን የማዳን ስራ የሚያስተው ጥያቄ በማቅረቡ ከድካም ተቆጥሮበታል። ለሁሉም ግን ሐሳቡ ድንቅና መንፈሳዊ ነው። እርሱ ይህንን ሲናገር መንፈስ ቅዱስ በደመና አምሳል ወረደና ከበባቸው። አብ ከሰማይ ሆኖ ዝንቱ ውእቱ ወልድየ ዘአፈቅር ወሎቱ ስምዕዎ፣ የምወደው የምወልደው ህልው ሆኜ የምመለክበት የባህሪ ልጄ እርሱ ነውና ስሙት ሲል ተናገረ። ደቀ መዛሙርቱም ከፍርሃት የተነሳ በዚያች ሰዓት እንደ በድን ሆነው ነበርና ጌታችን ቀርቦ ቀሰቀሳቸው። በተነሱ ጊዜ ግን ሁሉም ነገር ወደ ነበረበት ተመልሶ ነበር። የማቴዎስ ወንጌል፣ ማርቆስ፣ ሉቃስ። በደብረ ታቦር የጌታችን ብርሃነ መለኮቱ ያዩ ሦስቱ ሐዋርያት ብቻ አይደሉም። እመብርሃን ካለችበት ሆና ስትመለከት፣ 12ቱ ሐዋርያት ደግሞ በተራራው ስር ሆነው በተደሞ ተመልክተዋል። ይህንን ድንቅ ብርሃነ መለኮት ያላየ ይሁዳ ብቻ ሲሆን እርሱም ስለ ክፋቱ የኢሳይያስ ትንቢት ተፈጽሞበታል። ኃጢአተኛው የእግዚአብሔርን ክብር እንደማያይ ተነግሮበታልና። የአትትዎ ለኃጥእ ከመ ኢይርአይ ስብሐተ እግዚአብሔር እንዲል ኢሳይያስ። ሊቁም የደብረ ታቦርን ምስጢር ሲያደንቅ እንዲህ ብሏል። ጸርሃ አብ ኪያከ በውዳሴ ወበርእስከ ጸለለ መንፈሰ ቅዳሴ አመ ገብርከ እግዚኦ በታቦር ምስለ ሐዋርያት ክናሴ መንገለ ሃሉ ኤልያስ ወሃበ ሃለወ ሙሴ ዘመለኮትከ ወልድ ከሰትከ ሥላሴ። ለወዳጆቹ ብርሃነ መለኮቱን የገለጠ ጌታ የእኛንም ዓይነ ልቦናችንን ያብራልን፣ ከበዓሉ በረከትም ያሳትፈን፣ አሜን። ነሐሴ 13 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፣ አንደኛ ደብረ ታቦር፣ ደብረ ምስጢር፣ ደብረ በረከት። ቅዱስ ሙሴ ሊቀ ነቢያት ልደቱ፣ ቅዱስ ኤልያስ ነቢይ፣ ቅዱሳን አበው ሐዋርያት፣ አባ ጋልዮን መስተጋድል፣ አቡነ አብየ እግዚእ ጻድቅ ልደታቸው፣ ቅድስት ኦፍራ ሰማዕት። ወርሃዊ በዓላት፦ እግዚአብሔር አብ፣ ቅዱስ ሩፋኤል ሊቀ መላእክት፣ 99ኙ ነገደ መላእክት፣ ቅዱስ አስከናፍር፣ 13ቱ ግዑሳን አባቶች፣ ቅዱስ አርሳኔዎስ ጠቢብ ገዳማዊ፣ አቡነ ዘርዓ ብሩክ። ታቦርና አርሞንኤም በስምህ ደስ ይላቸዋል። ክንድህ ከኃይልህ ጋር ነው። እጅህ በረታ፣ ቀኝህም ከፍ ከፍ አለች። የቅዱስ ዳዊት መዝሙር 88:12። ከስድስት ቀንም በኋላ ጌታ ኢየሱስ ጴጥሮስን ያዕቆብንና ወንድሙን ዮሐንስን ይዞ ወደ ረዥም ተራራ ብቻቸውን አወጣቸው። በፊታቸውም ተለወጠ፣ ፊቱም እንደ ፀሐይ አበራ፣ ልብሱም እንደ ብርሃን ነጭ ሆነ። እነሆም ሙሴና ኤልያስ ከእርሱ ጋር ሲነጋገሩ ታዩአቸው። ጴጥሮስ መልሶ ጌታ ኢየሱስን ጌታ ሆይ፣ በዚህ መሆን ለእኛ መልካም ነው። ብትወድስ በዚህ ሶስት ዳስ አንዱን ለአንተ፣ አንዱንም ለሙሴ፣ አንዱንም ለኤልያስ እንስራ አለ። እርሱም ገና ሲናገር እነሆ ብሩህ ደመና ጋረዳቸው። እነሆም ከደመናው በእርሱ ደስ የሚለኝ የምወደው ልጄ ይህ ነው፣ እርሱን ስሙት የሚል ድምፅ መጣ። ደቀ መዛሙርቱም ሰምተው በፊታቸው ወደቁ። የማቴዎስ ወንጌል ምዕራፍ 17:1። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።
ለዚች ሰዓት ለዚች ዕለት ያደረሰን አምላካችን መድኃኒታችን ኢየሱስ ክርስቶስ ስሙ ለዘላለም የተመሰገነ ይሁን። ከእርሱ ቀጥላ የምትመሰገን የመስቀል ስር ስጦታችን የመስቀል ስር እናታችን ንጽሕተ ንጹሐን ቅድስተ ቅዱሳን ድንግል ማርያም ክብርና ምስጋና ይድረሳት። ቅዱሳን መላእክት፣ ቅዱሳን ጻድቃን፣ ሰማዕታት ክብርና ምስጋና ይድረሳቸው። እግዚአብሔር የሚወዳችሁ እግዚአብሔርን የምትወዱ እንኳን ለበዓለ ደብረ ታቦር ለአምላካችን ለመድኃኒታችን ለኢየሱስ ክርስቶስ በዓል እንኳን በሰላም በፍቅር አደረሳችሁ። እንዲሁም በሌላ አጠራር ቡሄ ተብሎ ለሚጠራው በዓል እንኳን በሰላም በፍቅር አደረሳችሁ። እንደኔና እንደናንተ መድረስ ያልቻሉ በሐዘን ውስጥ ያሉ በልዩ ልዩ ችግር ውስጥ ያሉ ይህንን ድምፅ የሚናፍቁ ብዙ ወገኖቻችን ብዙ ልጆቻችን አሉና እግዚአብሔር እነሱን በቸርነቱ ይጎበኝልን። ዛሬ እንደ እግዚአብሔር መልካም ፈቃድ በቅዱስ ማቴዎስ ወንጌል ምዕራፍ 17 ቁጥር 1 እስከ 12 ላይ እግዚአብሔር ያስተምረናል። አስተማሪው እግዚአብሔር ነው፣ አናጋሪውም መንፈስ ቅዱስ ነው። እኔና እናንተ ባሪያዎች አገልጋዮች ነን። በፊታቸው ተለወጠ፣ ፊቱም እንደ ፀሐይ በራ ይላል። እንግዲህ አምላካችን መድኃኒታችን ኢየሱስ ክርስቶስ ከ6 ቀንም በኋላ ኢየሱስ ክርስቶስንና ከ6 ቀንም በኋላ ኢየሱስ ጴጥሮስንና ያዕቆብን ወንድሙንም ዮሐንስን ይዞ ወደ ረጅም ተራራ ብቻቸውን አወጣቸው ይላል። እንግዲህ ከ6 ቀን በኋላ ሲል ከ6 ቀን በኋላ ማለት ሰዎች የሰው ልጅ ማን ይሉታል ብሎ በፊልጶስ ቂሳርያ ከጠየቀበት ቀን ጀምሮ ነው ይላል። ያን ቀን ቆጥሮ ነው መንፈሳዊ ልጆች። ከ6 ቀን በኋላ ኢየሱስ አምላካችን መድኃኒታችን ኢየሱስ ክርስቶስ ጴጥሮስንና ያዕቆብን ወንድሙንም ዮሐንስን ይዞ ወደ ረጅም ተራራ ወጣ ይላል። ወደ ረጅም ተራራ ብቻቸውን አወጣቸው። ከ6 ቀን በኋላ ማለት ሰዎች የሰው ልጅ ማን ይሉታል ብሎ በፊልጶስ ቂሳርያ ከጠየቀበት ቀን ጀምሮ ቆጥሮ ነው ይለናል። እንግዲህ ዓለም ይሄ ዓለም ሙሴ ነው፣ ኤልያስ ነው፣ ወይም ከነቢያት አንዱ ነው እያለች እቺ ዓለም ወይም ይሄ የምናየው ዓለም በምትገመግምበት ጊዜ ቅዱስ ጴጥሮስ አንተ ክርስቶስ የሕያው እግዚአብሔር ልጅ ነህ ብሎ ከመሰከረበት ከ6 ቀን በኋላ መድኃኒታችን ሶስቱን ደቀ መዛሙርቱን ጴጥሮስንና ያዕቆብን ዮሐንስን ይዞ ወደ ደብረ ታቦር ተራራ ወጣ ይለናል። ይዞ ወደ ደብረ ታቦር ተራራ ወጣ ይላል። እንግዲህ ከ6 ቀን በኋላ ሲል አምላካችን መድኃኒታችን ኢየሱስ ክርስቶስ ሐዋርያትን እንዲህ ብሏቸው ነበር። የሰው ልጅ ማን ይሉታል ብሎ ሲጠይቃቸው ሐዋርያት ዓለም እንዲህ ይላል፣ ኤልያስ ነው፣ ሙሴ ነው፣ ከነቢያት አንዱ ነው እያለ ነው፣ እንዲህም ይሉሃል ብለው ሐዋርያት መለሱለት። ቅዱስ ጴጥሮስ ግን አንተ ክርስቶስ የሕያው እግዚአብሔር ልጅ ነህ ብሎ መሰከረለት። ከ6 ቀን በኋላ መድኃኒታችን ሶስቱን ደቀ መዛሙርቱን ጴጥሮስን፣ ያዕቆብንና ዮሐንስን ይዞ ወደ ደብረ ታቦር ተራራ ወጣ ይላል። 6 ቀን ሲለን ይህንን ከጠየቀበት ቀን ጀምሮ ነው። መንፈሳዊ ልጆች፣ የእግዚአብሔር ልጆች፣ እንግዲህ የፍቅር ባለቤት አምላካችን መድኃኒታችን ኢየሱስ ክርስቶስ ዓለም ማን ይለኛል፣ ዓለምስ ምን ይለኛል ብሎ ደቀ መዛሙርቱን ከጠየቀበት ቀን ጀምሮ ከ6 ቀን በኋላ የሚለን ለዚህ ነው። ቅዱስ ወንጌል መንፈሳዊ ልጆች በተራራው ላይ ሳሉ ይላል በፊታቸው ተለወጠ፣ ፊቱም እንደ ፀሐይ በራ። ለውጡ ከውጭ በመጣ ኃይል ምክንያት ሳይሆን የስግው ቃል ብርሃን መለኮት በመገለጡ ነበር። 3 ክንድ ከስንዝር አካሉ ሙሉ ብርሃን ሆኗል ይለናል ትርጓሜ ወንጌል ላይ። ልብሱም እንደ ብርሃን ነጭ ሆነ፣ ክብሩ ተገለጠ። በዚህ ጊዜ ሙሴና ኤልያስ ከእርሱ ጋር ሲነጋገሩ ታዩአቸው። ብዙዎች ኢየሱስን ሙሴ ነው ኤልያስ ነው ይሉት ነበርና የሙሴና የኤልያስ ጌታ መሆኑን ይመሰክሩ ዘንድ መጡ ይላል። እንግዲህ ብዙዎች ሙሴ ነው ኤልያስ ነው እያሉ ክርስቶስን ይሉት ነበር። ነገር ግን የሙሴና የኤልያስ ጌታ መሆኑን ይመሰክሩ ዘንድ ሙሴና ኤልያስ መጡ። ክብር ይግባውና አምላካችን መድኃኒታችን ኢየሱስ ክርስቶስ አምላካችን መድኃኒታችን ኢየሱስ ክርስቶስ በዚህ ዓለም ሲያስተምር ከነቢያት አንዱ ነው፣ ሙሴ ነው፣ ኤልያስ ነው እያሉ ይሉት ነበር። የሙሴና የኤልያስ ጌታ መሆኑን ለመመስከር ጌታቸው ለመሆኑን ለመመስከር ሙሴና ኤልያስ ይመሰክሩ ዘንድ መጡ ይለናል። ሙሴ የእግዚአብሔርን ፊት ለማየት ይሻ ነበር። ነገር ግን እግዚአብሔር የኔን ፊት አይቶ በሕይወት ለመኖር የሚችል የለም ብሎት ነበርና አሁን በሥጋ ማርያም ወልድ ሲገለጥ ልመናውን መለሰለት። በአጭር ቁመት በጠባብ ደረት ተወስኖ ተገለጠለት ይላል። ጴጥሮስም መልሶ ኢየሱስን ጌታ ሆይ በዚህ መሆን ለኛ መልካም ነው፣ ብትወድስ በዚህ ሶስት ዳስ አንዱን ለአንተ፣ አንዱንም ለሙሴ፣ አንዱንም ለኤልያስ እንስራ አለ። እርሱም ገና ሲናገር እነሆ ብሩህ ደመና ጋረዳቸው። እነሆም ከደመናው በእርሱ ደስ የሚለኝ የምወደው ልጄ ይህ ነው፣ እርሱን ስሙት የሚል ድምፅ መጣ። ደቀ መዛሙርቱም ሰምተው በፊታቸው ወደቁ፣ እጅግም ፈርተው ነበር ይለናል። ኢየሱስም ቀርቦ ዳሰሳቸውና ተነሱ አትፍሩም አላቸው። ዓይናቸውንም አቅንተው ሲያዩ ከኢየሱስ ብቻ በቀር ማንም ከአምላካችን ከመድኃኒታችን ከኢየሱስ ክርስቶስ ብቻ በቀር ማንንም አላዩም ይለናል። የቅዱስ ማቴዎስ ወንጌል ምዕራፍ 17 ቁጥር 1 ላይ ማለት ነው። ከዚህም በኋላ ከተራራው በወረዱ ጊዜ ኢየሱስ ክርስቶስ የሰው ልጅ ከሙታን እስኪነሳ ድረስ ያያችሁትን ለማንም አትንገሩ ብሎ አዘዛቸው ይላል። መንፈሳዊ ልጆች አስተዋይ ልቦና ከሌለን መዳን አንችልም። አምላካችን መድኃኒታችን ኢየሱስ ክርስቶስ በዚህ ምድር ላይ 33 ዓመት ከ3 ወር ወንጌልን ሲያስተምረን በምሳሌ ነው። ይህ ዓለም ተወዛግቦ ነበር። ዓለም ማን ይለኛል፣ የሰው ልጆች ማን ይሉኛል ብሎ ደቀ መዛሙርቱን ከጠየቀበት ቀን ጀምሮ ከ6 ቀን በኋላ ነው ይህንን በደብረ ታቦር የተገለጸላቸው፣ ብርሃነ መለኮቱን የገለጸላቸው፣ አንድነቱን ሶስትነቱን የገለጸላቸው። ዓለም ማን ይለኛል ብሎ ከጠየቃቸው በኋላ ሐዋርያት ሙሴ ነው፣ ኤልያስ ነው፣ ከነቢያት አንዱ ነው ይሉሃን አሉት። ነገር ግን ሙሴና ኤልያስ የነሱ ጌታ መሆኑን ለማረጋገጥ ወደ ደብረ ታቦር ተራራ መጡና ወደ ደብረ ታቦር ተራራ መጡ። የሙሴና የኤልያስ ጌታ መሆኑን ሊመሰክሩ ዘንድ መጡ ይለናል። ምክንያቱም ሙሴ የእግዚአብሔርን ፊት ለማየት ይሻ ነበር፣ ይለምን ነበር ሁሌም። ያን ጥያቄ ፍቅር ባለቤት አምላካችን መድኃኒታችን ኢየሱስ ክርስቶስ በሥጋ ማርያም ተወልዶ ሲገለጥለት ልመናውን መለሰለት። እግዚአብሔር የለመኑትን የማይነሳ፣ የጠየቁትን የማይነሳ፣ የለመኑትን የማይረሳ የፍቅር አምላክ ነውና መንፈሳዊ ልጆች። ለዚህ ነው በደብረ ታቦር ተራራ ኤልያስና ሙሴ ከላይ ከሰማይ ጴጥሮስና ያዕቆብን ወንድሙ ዮሐንስን ይዞ ወደ ረጅም ተራራ ወጥቶ ብርሃነ መለኮቱን ገልጦላቸዋል ማለት ነው። መንፈሳዊ ልጆች እንግዲህ ክርስቶስ በሥጋ ሲገለጥ ሰውና መላእክት አብረው አመስግነው ነበር። በጥምቀቱ ደግሞ አባቱና መንፈስ ቅዱስ መንፈሱ ገልጠውት ነበር። በትምህርቱና በተአምራቱ ራሱን ለፍጥረት ገልጦ ነበር። ይሁን እንጂ ዓለም በሚገባ ስላላወቀችው አባቱ በቅዱስ ጴጥሮስ አድሮ ክርስቶስ የሕያው እግዚአብሔር ልጅ መሆኑን መስክሮለት ነበር። አሁን ደግሞ ራሱ ክብሩን በመግለጥ ተማሪዎቹ የበለጠ እንዲያውቁት አደረገ። ተማሪዎቹ ያላቸው ሐዋርያትን ነው። የክርስቶስ ብርሃነ መለኮት መገለጥ የተሰወረውን ቅዱስ ኤልያስን በሞት ጥላ ስር የነበረውን ሙሴን ለአገልግሎት በመዘጋጀት ላይ ያሉትን ሐዋርያት በአንድ ቦታ አገናኝቷል። በሕያዋንና በሙታን ላይ ስልጣን ያለው ጌታ መሆኑን ያሳያል ይለናል። አባቶቻችን ደብረ ታቦር ቅዱሳን እግዚአብሔርን በክብር እያዩ የሚኖሩባት መንግሥተ ሰማያት ምሳሌ ናት ይላሉ። እንግዲህ ደብረ ታቦር ቅዱሳን እግዚአብሔርን በክብሩ እያዩ የሚኖሩባት መንግሥተ ሰማያት ምሳሌ ናት ይሉናል። በደብረ ታቦር በትዳር ከኖሩት ሙሴና ቅዱስ ጴጥሮስ ከደናግልና እንግዲህ በደብረ ታቦር በትዳር ከኖሩት ሙሴና ቅዱስ ጴጥሮስ ከደናግል ኤልያስና ዮሐንስ በብሔረ ሕያዋን ከሚኖሩት ኤልያስ ከሙታን መካከል ሙሴ በሕይወተ ሥጋ ካሉት ሦስቱ ሐዋርያትም ቅዱስ ጴጥሮስና ዮሐንስ ያዕቆብ ከብሉይ ኪዳን አገልጋዮች ቅዱሳን ሙሴና ኤልያስ ከአዲስ ኪዳን ቅዱሳን ሦስቱ ሐዋርያት ክብሩን ማየታቸው መንግሥተ ሰማያት ለሕያዋንና ለሙታን በትዳር ለሚኖሩና ለደናግል ለብሉይ ኪዳንና ሐዲስ ኪዳን ቅዱሳን ለብሉይ ኪዳንና ሐዲስ ኪዳን ቅዱሳን የምትሰጥ በእነሱም የምትወረስ መሆኑን ያመለክታል ይላል። ሁላችንም በክርስቶስ አገልግሎት ወደዚህ ኅብረት መድረሳችንን ቅዱስ ጳውሎስ ይነግረናል ይላል። ዕብራውያን 12:18 ላይ ማለት ነው። እንግዲህ አምላካችን መድኃኒታችን ኢየሱስ ክርስቶስ ሙሴን፣ ኤልያስን፣ ሦስቱን ሐዋርያትን እነዚህን አንድ ላይ አሰባስቦ ደብረ ታቦር የተገለጸልን መንግስተ ሰማያትን ሁሉም ንስሐ የገቡ የክርስቶስን ፈለግ የተከተሉ መልካም ስራ የሰሩ ሁሉ መንግስተ ሰማያትን ይወርሳሉ ሲለን ደብረ ታቦር የመንግስተ ሰማያት ምሳሌ ናት ሲለን ይህንን ገልጦ አስተምሮናል ማለት ነው። በሌላ መልኩ ደብረ ታቦር የቤተ ክርስቲያን ምሳሌ ናት። መንፈሳዊ ልጆች በቤተ ክርስቲያን የብሉይ ኪዳንና የሐዲስ ኪዳን ቅዱሳት አገልግሎት ይታሰብባታል። የብሉይ ኪዳንና የሐዲስ ኪዳን ተስፋ ይፈጸምባታል። በብሉይ ኪዳንና በሐዲስ ኪዳን የተጻፈው የእግዚአብሔር ክብር ይገለጥባታልና በብርሃኑ ይምራን ከጨለማም ገዢ ያድነን። መንፈሳዊ ልጆች ወተወለጠ ራእዩ በቅድሜሆሙ አልባሲሁኒ ኮነ ጻዕዳ ከመ በረድ፣ ፊቱ በፊታቸው ተለወጠ ልብሱም እንደ በረዶ ነጭ ሆነ ይለናል ቅዱስ ያሬድ። አምላካችን መድኃኒታችን ኢየሱስ ክርስቶስ ብርሃነ መለኮቱን ለሐዋርያት የገለጠ፣ አንድነቱን ሶስትነቱን ለሐዋርያት የገለጠ የፍቅር ባለቤት ለኔና ለእናንተ ብርሃነ መለኮቱ ለኔና ለእናንተ የተስተካከለ ሕይወትን ይግለጥልን። በእውነት ዓለም ዛሬ እግዚአብሔር ያደረገላትን ውለታ ስለረሳች በጨለማ ውስጥ ስለምትጓዝ ነው። ዛሬ አንዱ አንዱን የሚገድለው፣ ዛሬ አንዱ አንዱን የሚያሳድደው። መንፈሳዊ ልጆች ዓለም ዛሬ በጨለማ ተውጣለች። ዓለም ስንል ቀራ ስትሉ ጠፈር ነው፣ ሰማይ ነው። ዓለም ማለት ሰው ነው፣ ጭቅጭቁ ነው፣ ንትርኩ ነው፣ መገዳደሉ ነው። ዓለም ማለት ይህ ነው። መንፈሳዊ ልጆች ይሄ ዓለም ዛሬ በኃጢአት ተጨማልቋልና የፍቅር ባለቤት በደብረ ታቦር ሙሴና ኤልያስን ሶስቱንም ሐዋርያት ደቀ መዛሙርቱን የሰውን ልጅ ማን ይሉታል ብሎ ከተናገረበት ቀን ጀምሮ ከ6 ቀን በኋላ የገለጣላቸው የፍቅር ባለቤት እሱ ነውና ለኔና ለእናንተ ይህ ጨለማ የሆነውን ዓለም ብርሃን ያደርግልን፣ የቀናውን ጎዳና ይምራን። በሕይወቴ ሁሉ የቀናውን ጎዳና ምረይ ይላል ነቢየ እግዚአብሔር ዳዊትና ሁሌም እግዚአብሔርን ስትጠይቁ ቀናውን ጎዳና ምረይ፣ ቅን የሆነውን ልቦና ስጠይ እያልን ልንጸልይ ያስፈልጋል። መንፈሳዊ ልጆች እና በዓሉ የሰላም የፍቅር የአንድነት በዓል ይሁንልን። ደብረ ታቦር የመንግስተ ሰማያት ምሳሌ ናትና መልካም ሰርተን የጽድቅ ስራ ሰርተን ይህ ዓለም ከንቱ ነውና የሚያልፍ ዓለም ነውና መልካም ስራ ሰርተን የጽድቅ ስራ ሰርተን በረከት አግኝተን ያችን የማታልፈውን መንግስተ ሰማያትን እንድንወርስ እግዚአብሔር አምላክ ይፍቀድልን። መንፈሳዊ ልጆች እንግዲህ ዛሬ ቡሄ ብላ ቅድስት ቤተክርስቲያንም ታከብራለች። በራ ብርሃን ደማቅ ማለት ነው። ጌታችን ብርሃነ መለኮትን የገለጠበት በዓል የሚዘከርበትና ለበዓሉም ችቦ ስለሚበራ የብርሃን በዓል በማለት የቡሄ በዓል እንላለን። ወቅቱ የክረምት ጨለማ አልፎ የብርሃን የሚወጣበት ሰማይ ከጭጋጋማነት ወደ ብሩህነት የሚለወጥበት የመሸጋገሪያ ወቅት ነው። ቡሄ ከዋለ የለም ክረምት፣ ዶሮ ከጮኸ የለም ሌሊት ይላሉ አባቶቻችንና በሌላም በኩል ቡኬ ተብሎ ሊጥ ተቦክቶ ዳቦ የሚጋገርበት ሙልሙል የሚታደልበት በዓል በመሆኑ ቡሄ ተብሎ ይከበራል ማለት ነው። መንፈሳዊ ልጆች በዓሉን የሰላም የፍቅር በዓል ያደርግልን። በደብረ ታቦር በዓል በደብረ ታቦር በዓል ማለት ነው። መንፈሳዊ ልጆች በብዙ መልኩ ይከበራል። መልኩ የሚታየው ምስጢር በኢየሩሳሌም ስለሚሆነው የጌታችን ምስጢራዊ ሞቱ ነው ይለናል። ጅራፍ መገመድ መጥለፍ እና ጅራፍ ማጮህ ሁለት አይነት ምስጢር የያዘ ትውፊታዊ ተግባር ነው ይለናል። ብዙ አይነት ቤተክርስቲያን በብዙ ትተረጉመዋለች። መንፈሳዊ ልጆች ችቦ የጌታችንን ብርሃን መለኮት መገለጥ የሚያመለክት ነው ይለናል። ዛሬ ብዙ አይነት እኛ ክርስቲያኖች የተዋሕዶ ልጆች በብዙ መልኩ ይህንን በዓል እናከብረዋለንና በዓሉ የሰላም የፍቅር የአንድነት በዓል ይሁንልን። እግዚአብሔር ይህንን ሀገር ሰላም ያድርግልን፣ ዓለምን ሁሉ ሰላም ያድርግልን። የእኛን ጸሎት የአባቶቻችንን ጸሎት ይስማን። በዓሉን የሰላም የፍቅር የአንድነት በዓል ያድርግልን። በዓሉን ስናከብር የተራቡትን በማሰብ የተቸገሩትን በማሰብ ድሃዎችን በማሰብ የጽድቅ ስራ በመስራት እንድናከብር በዚሁ አጋጣሚ አደራላለሁ። እግዚአብሔር ይባርካችሁ፣ እግዚአብሔር ይቀድሳችሁ። ለአዲስ ዓመት በሰላም በፍቅር ሁላችን ያድርሰን። እግዚአብሔር ከእናንተ ጋር ይሁን። መንፈሳዊ ልጆች በእውቀት ባለ እውቀት የሰራችሁትን ማይሰራ ኃጢአት እግዚአብሔር ይፍታ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም እግዚአብሔር ከሁላችን ጋር ይሁን። ሰላማችሁ በክርስቶስ ይብዛልን። እነሆ የነሐሴ 14ን ዝክረ ቅዱሳን እንዘክራለን። እግዚአብሔር አምላክ ከቅዱሳን ረድኤት በረከትን ያድለን፣ አሜን። እነሆኝ እንኳን ለጌታችን ቅዱስ ዕፀ መስቀል ዓመታዊ የተአምር በዓል በሰላም አደረሳችሁ አደረሰን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ቅዱስ ዕፀ መስቀል የእጽዋት ሁሉ ንጉሳቸው የሚሆን ቅዱስ ዕፀ መስቀል ለእኛም ኃይላችን፣ ቤዛችን፣ መድኃኒታችን፣ የድል ምልክታችን ነው። መስቀል በደመ ክርስቶስ ተቀድሷልና አንክሮ ስግደት፣ ክብርና ምስጋና በጸጋ ይገባዋል። ቅዱስ መስቀለ ክርስቶስ ላለፉት 2000 ዓመታት ብዙ ታምራትን ሰርቷል። ከነዚህ መካከልም አንዱን በዚህ ዕለት እናዘክራለን። ታሪኩ ምስጢሩስ እንደምን ነው ቢሉ በ400 ዓመተ ምህረት አካባቢ በግብጽ አባ ቴዎፍሎስ ፓትርያርክ ሳለ ቅዱስ ቄርሎስም በሊቀ ዲቁና ሲያገለግል ሳለ በእለእስክንድሪያ ከተማ ሁለት ድሃ ክርስቲያኖች ይኖሩ ነበር። የቀን ሰራተኞች በመሆናቸው ከዕለት ምግብ አይተርፋቸውም ነበር። ከሁለቱ አንዱ ፍጹም አማኝ ሲሆን፣ ሌላኛው ግን ተጠራጣሪ ነበር። ስለምን ነው ቢሉ በከተማዋ ብዙ ሀብታም አይሁድ ነበሩና እነርሱን እየተመለከተ ነው። ለእርሱ ክርስትና ማለት ገንዘብ መስሎታልና ዘወትር ለምን ክርስቶስን እያመለክን ድሃ እንሆናለን እያለ ያማርር ነበር። ያዛቆነ ሰይጣን እንደሚባለው አንድ ቀን ባልንጀራውን ለምን ክርስቶስን አንክደውም? ሎቱ ስብሐት። እርሱን ለማምለክ የተረፈን ድህነት እርሱን በማምለክ የተረፈን ድህነት ብቻ ነው አለው። ባልንጀራው ሊመክረው ሞከረ። እግዚአብሔር አምላክ ነዳያን ነው። ቅዱሳን ነቢያት፣ ሐዋርያት፣ ጻድቃን፣ ሰማዕታትም በስጋዊ ሀብት ነዳያን ነበሩ ብሎ ቢለውም ሰይጣን ሰልጥኖበታልና አልሰማውም። ያ ስሁት ድሃ ወዲያው ወጥቶ ወደ ማህበር አይሁድ ሄደ። እነርሱ በቁጥር ብዙ ሆነው በአንድነት ይኖሩ ነበር። ስራ ቅጠሩኝ አላቸው። በእምነት አትመስለንምና አይሆንም አሉት። ያን ጊዜ ለአለቃቸው ፈለስኪኖስ አንተ ስራ ቅጠረኝ እንጂ እኔ ክርስቶስን እክዳለሁ ሎቱ ስብሐት አለው። ወዲያው የከተማው ሕዝብ ተጠርቶ በጉባኤ መካከል ሊያስክዱት ተዘጋጁ። በፍጥነትም መስቀል፣ ጦር፣ ሐሞት አዘጋጁ። ስዕለ ስቅለቱንም አመጡ። ያን ድሃ ከሃዲም በል ክርስቶስ ሆይ ካድሁህ ብለህ ምራቅህን ትፋበት፣ ሐሞቱን አፍስበት፣ በጦርም ውጋው አሉት። ያ ልቡ የደነቆረ መስቀለ ክርስቶስ ላይ ተፋ፣ ሐሞትም አፈሰሰበት። በመጨረሻ በጦር ሲወጋው ግን ድንቅ ተአምር ተገለጠ። በጦር ከተወጋው ከመስቀሉ ጎን ብዙ ደም ፈሰሰ። ለረዥም ሰዓትም አላቋረጠም። በዛች ሰዓት በአካባቢው የነበሩ ሁሉም አይሁድ በግንባራቸው ተደፍተው ለክርስቶስና ቅዱስ መስቀሉ ሰገዱ። ሁሉም በአንድነት ክርስቶስ የአብርሃም አምላክ ነው መድኃኒትም ነው ሲሉ እየጮሁ ተናገሩ። ባለማወቅ ስላደረጉት እነርሱ ምሕረትን ሲያገኙ ያ አእምሮ የጎደለውን ድሃ ግን ዘወር ብለው ሲያዩት ወደ ድንጋይነት ተቀይሮ ነበር። ነፍሱንም ስጋውንም በፈቃዱ አጠፋ። የአይሁድ አለቃም ዓይነ ስውር ዘመድ ነበረውና ወዲያው አምጥቶ ከደሙ ቢቀባው ዓይኑ በራ። ታላቅ ደስታም በዚያ ስፍራ ተደረገ። ነገሩን የሰሙት ቅዱሳን ቴዎፍሎስ እና ቄርሎስ ሲመጡ ደሙ ከመፍሰስ አላቆመም ነበር። በተአምሩ ደስ ተሰኝተው ከደመ ክርስቶስ ለበረከት ተቀቡ። የፈሰሰውን ቅዱስ ደም ከነአፈሩ አንስተው መስቀሉን በትከሻ ተሸክመው በፍጹም እልልታና ዝማሬ ወስደው በቤተ መቅደስ አኑረውታል። የከተማዋ ሁለት አይሁድም በክርስቶስ አምነው ይቅርታ፣ የከተማዋ ሁሉም አይሁድም በክርስቶስ አምነው ተጠምቀዋል። የእውነት የእግዚአብሔር ስራው ድንቅ ነው። እግዚአብሔር አምላክ ጅማሬያችንን ሳይሆን ፍጻሜያችንን ያሳምርልን። ይህ እንግዲህ ክርስቶስን ያመልክ የነበረ ፍጻሜው እንደዚህ ሆኗል ማለት ነው። እግዚአብሔር አምላክ መጨረሻችንን ያሳምርልን፣ አሜን። ሌላ የምናከብረው ቅዱስ ቅዱሳን ስምዖንና ዮሐንስ። በቤተ ክርስቲያን ታሪክ አስደናቂ ታሪክ ካላቸው ጻድቃን እነዚህ ሁለቱ ቅድሚያውን ይይዛሉ። እርሱስ እንደምን ነው ቢሉ ቅዱሳኑ በ5ኛው መቶ ክፍለ ዘመን ሶሪያ አካባቢ ተወልደው ያደጉ ክርስቲያኖች ናቸው። ዘመዳሞች ከመሆናቸው ባሻገር አብረው ስላደጉ እጅጉን ይፋቀሩ ነበር፣ የዋሃንም ነበሩ። ወጣት በሆኑ ጊዜ ትልቁ ዮሐንስ ሚስት አገባ። ታዲያ አንድ ቀን ከጌታችን መቃብር ኢየሩሳሌም ደርሰው ሲመለሱ ገዳመ ዮርዳኖስ አካባቢ ደረሱ። የት ደርሰው? ኢየሩሳሌም የጌታችንን መቃብር ተሳልመው ሲመለሱ ማለት ነው። እርስ በርሳቸው ማነናዩ ገዳመ ዮርዳኖስ አካባቢ ሲደርሱ ማለት ነው። እርስ በርሳቸውም ይህ ገዳም እኮ የመላእክት ማደሪያ ነው ተባባሉ። በዚያውም መንነው ለመቅረት አሰቡ። ፈረስና ንብረታቸውን ለዘመዶቻቸው ልከው ጸሎት አደረሱ። ፈቃደ እግዚአብሔርን ሊረዱም ዕጣ ተጣጣሉ። ዕጣውም ወደ ገዳም ሂዱ የሚል ስለሆነ ተቃቅፈው ደስ አላቸው። ወደ ገዳሙ ሲደርሱም አበምኔቱ አባ ኒቂዮስ ፈጣሪ አዞት የገዳሙን በር ከፍቶ ጠበቃቸው። ተቀብሎ ሲያስገባቸውም አንድ ደግ መነኮስ ሲያልፍ ቆቡ ቦግ ቦግ እያለ እንደ ፋና ሲያበራ እና መላእክት ከበውት አዩ። ወዲያውም አበምኔቱን እባክህ አመንኩሰን አሉት። እርሱም የአምላክ ፈቃድ ነውና በማግስቱ አመነኮሳቸው። ፍቅረ ክርስቶስ ገዝቷቸዋልና በጥቂት ዓመታት ተጋድሎ ከብቃት ከጸጋ ደረሱ። ሁለቱም ቆመው በፍቅር ሲጸልዩ የብርሃን አክሊል በራሳቸው ላይ ይወርድ ነበር፣ አካላቸውም በሌሊት ያበራ ነበር። እንዲህ ባለ ቅድስና ለዓመታት ቆይተው ከገዳሙ ወደ ጽኑ በረሃ ሊሄዱ ስለፈለጉ የገዳሙ በር በራሱ ተከፈተ። አበምኔቱ አባ ኒቆን ወይም ኒቆዮስ እያነባ በጸሎት ሸኛቸው። በበረሃም በጠባቡ መንገድ በቅድስና ተጠምደው ለ29 ዓመታት ተጋደሉ። በዚህ ሰዓት ግን ሁለቱን የሚለያይ ምክንያት ተፈጠረ። እግዚአብሔር ቅዱስ ስምዖንን ወደ ከተማ እንዲገባ፣ ቅዱስ ዮሐንስ ግን በዚያው እንዲቆይ አዘዘ። ሁለቱ ለረዥም ሰዓት ተቃቅፈው ተላቅሰው ተለያዩ። ከ50 ዓመታት በላይ ተለያይተው አያውቁም ነበርና። ቅዱስ ስምዖን ወደ ከተማ ሲገባ ክብሩን ይደብቅ ዘንድ እንደ እብድ ሆነ። በዚህ ምክንያትም የወቅቱ ከተሜዎች ይንቁት፣ በጥፊም ይመቱት ነበር። እባካችሁ ብዙ በየመንገዱ የወደቁ አባቶች አሉና እንጠንቀቅ። ቅዱሱ ግን ስለ እነርሱ ይጸልይ ነበር። በከተማዋ የነበሩ እብዶችን ሁሉንም በተአምራት ፈወሳቸው። አንድ ቀን ግን ክርስቲያን ነን የሚሉ ሰዎች ደብድበውት ደከመ። የእግዚአብሔር መልአክ ወርዶ ና ልውሰድህ ብሎ ዮሐንስን ከበረሃ ስምዖንን ከከተማ በዚች ቀን ወሰዳቸው። እነሆ ብርሃናቸው ዛሬም ድረስ ለሚያምንበት ሁሉ ያበራል። ቅዱሳን አባቶቻችን ረድኤት በረከት ይደርብን፣ አሜን። ሌላኛው ቅዱስ ቅዱስ ባስሊቆስ ሰማዕት። በመጀመሪያው ምዕተ ዓመት ከነበሩ ስመ ጥር ሰማዕታት አንዱ ቅዱስ ባስሊቆስ ነው። ብዙ ጊዜ ኃያል ሰማዕት በመባልም ይጠራል። ስለ ፍቅረ ክርስቶስ በመከራ በቆየባቸው ዘመናት ሁሉ ከማመስገን በቀር ምግብ አይቀምስም ነበር። ለምን አትበላም ሲሉት እኔ የአምላኬ ስሙና ፍቅሩ አጥግቦኛል ይላቸውም ነበር። አስረው በግድ ለጣዖት ሊያሰግዱት ወደ ቤተ ጣዖት ሲያስገቡት በጸሎቱ እሳት ከሰማይ ወርዳ አማልክቶቻቸውን በልታለች። ተበሳጭተው ለቀናት የደረቀ ባላ ላይ አንጠልጥለው ቢገርፉት ደሙ ፈሰሰ። የታሰረባት ደረቅ እንጨት ግን ለምልማ አብባ አፈርታ በርካቶች ተደንቀዋል፣ ከበረከቱም ተሳትፈዋል። ኃያል ሰማዕት ቅዱስ ባስሊቆስ በዚህች ቀን ተከልሎ ጌታችንና መላእክቱ ወርደው ሲያሳርጉት ብዙ ሰው አይቶ አምኗል። አምላከ ቅዱሳን ከፍቅረ መስቀሉ አድሎ በኃይለ መስቀሉ ይጠብቀን፣ የወዳጆቹን ጸጋ ክብር ያድለን፣ አሜን። ነሐሴ 14 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ አንደኛ ቅዱስ መስቀለ ክርስቶስ፣ ሁለተኛ ጻድቃን ቅዱሳን አባ ስምዖንና አባ ዮሐንስ፣ ሶስተኛ ቅዱስ ባስልዮስ ኃያል ሰማዕት፣ አራተኛ ቅዱስ ድምጥያና ደቀ መዛሙርቱ ሰማዕት። ወርሃዊ በዓላት፦ አቡነ አረጋዊ ዘሚካኤል፣ ሁለተኛ ቅዱስ ገብረ ክርስቶስ መርአዊ፣ ሶስተኛ ቅዱስ ፊልጶስ ሐዋርያ፣ አራተኛ ቅዱስ ሙሴ የእግዚአብሔር ሰው፣ አምስተኛ አባ ዮሐንስ ጻድቅ፣ ስድስተኛ እናታችን ቅድስት ነሳሂት። የመስቀሉ ቃል ለሚጠፉት ሞኝነት፣ ለእኛ ለምንድነው ግን የእግዚአብሔር ኃይል ነውና። መቼም አይሁድ ምልክትን ይለምናሉ፣ የግሪክ ሰዎችም ጥበብን ይሻሉ፣ እኛ ግን የተሰቀለውን ክርስቶስን እንሰብካለን። አንደኛ ቆሮንጦስ ምዕራፍ 1 ከቁጥር 19 እስከ ቁጥር 25። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። ይቆየን።
በስመ ሥላሴ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ባይገባኝም በኃጢአተኛው አንደበቴ መልክ አቡነ አረጋዊ አነባለሁ። በሥላሴ ስም ሰላምና ፍቅርን የተመላ የከበረ መምህር አባታችን አረጋዊ ሆይ፣ የእስራኤላውያን እግር ከታሰረበት የባርነት ማሰሪያ ፈቶ ከግብፅ የነጻነት መንገድ በጠራው በእግዚአብሔር ስም አምኜ የጻድቅህን ዜና እናገር ዘንድ አንደበቴን አከናውነን ልቦናዬን ከሀኬት አንቃው። አሜን። ለዘላለም የሚኖርና ዳግመኛም አስቀድሞ እንደተናገረ ለጽኑ ስምህ ሰላምታ የሚገባ ከቂምህ የራቅህ ነቢይ ዳዊትን የመሰልህ አቡነ አረጋዊ ሆይ፣ ጠላት በላይ በድፍረት በተነሳ ጊዜ ሳሚ መቅሰፍትን በቀል ይውረድበት። ከበደልና ከርኩሰት የተነሳ ንጹሐን ሆነው ሞገስን ለተጎናጸፈ የራስህ ጸጉሮች ሰላምታ የሚገባ የአማላጅነት ክንድህ እንደ አንበሳ ኃይል የሆነ አቡነ አረጋዊ ሆይ ጸብእህን የሚወድ የጥላቴ ራስ እንደ ዱር ሸምበቆ ይደቅደቅ። አምላክ ለባረከው ለራስህ እና እንደ ብርሃን ፋና ለፈካ እና እንደ ደስ ለሚያሰኝ የፊትህ ወዝ ሰላምታ የሚገባ የማኑሄ ልጅ የሚያስተካክልልህ ናዝራዊ አባታችን አረጋዊ ሆይ ሁልጊዜ ከሚሰማ ግሩም ድምፅ ነጎድጓድ ይልቅ ከአምላክ የተሰጠ የጻድቅ ዜና ፈጽሞ የተመሰገነ ነው። ለቅንድቦች ከፀሐይና ከጨረቃ ይልቅ ለሚያበራ ዓይኖች ምስጋና የሚገባቸው የቅድስት ሥላሴ ስም የምታመሰግን መልአከ አቡነ አረጋዊ ሆይ በእግረ ጻድቅ አንበሳና ኬስን ርገጥ ዘንድ የአንተን ኃይል አገኝ ዘንድ ፍቀድልኝ። አሜን። ለከበሩ ጆሮችና ጉንጮችህ ምስጋናን አቀረቡ። እልል እያልኩም ሰላምታ ሰላምታ የሚገባ አክሊል ምንዳቤንም ከወዳጅ በስመ ሥላሴ ከቅዱስ ገብረ ክርስቶስ ጋር የተመገብህ አባታችን አረጋዊ ሆይ ወደ ደብረ ሲናና ደብረ ከርቤ አሳርገኝ። በታላቅ ማህበር መሃል ከፍ ከፍ አድርገኝ። ዘወትር የማስተዋልን መዓዛን ለሚያሻትቱ የመንታ ግብራት መተላለፊያዎችን የከበሩ አፍንጫዎች ሰላምታ የሚገባ በማዕረግና በክብር የገነን ጻድቅ አቡነ አረጋዊ ሆይ አውሬ ዲያብሎስ በመርዛማ ጥርሶች አቁስሎኛልና በአማላጅነት ከደዌ ፈውሰኝ አድነኝ። አሜን። እንደ አበባ ለሚያስደስት ባለሟልነት ለተሞሉ ክንፈሮች ፈጽሞ ከንቱ ላልተናገረ አፍ ሰላምታ የሚገባ አራቱ ማዕዘን ዓለም በአማላጅነት ኃጢአትን የምታሳምር ጻድቁ አባታችን አረጋዊ ሆይ ቅን ልቦናን አድለን፣ የማይጎድል ሙሉ እውቀትን ስጠን። አሜን። እንደ ዕንቁ የልብስ ጌጦች ደስ ለሚያሰኙ ጥርሶችና የአነጋገር ጣዕም እጅግ ለከበረ አንደበት ሰላምታ የሚገባ በክርስቶስ ፍቅር የተመላ ጻድቁ አባታችን አረጋዊ ሆይ ከጥላቻ የሚገኘው ትካዜ ብቻ ነውና ከጸብና ከክርክር በየዕለቱ አርቀኝ። አሜን። ከእስትንፋስህ ጋር ለተዋሃደ የከበረ ቃልህና ከወይን ይልቅ የክርስቶስ ጣዕም ፍቅሩ ለተቀመሰ ጉሮሮ ሰላምታ የሚገባ ትሩፋ ምግባር ነቢዩ ሄሎ ዮሐንስ አረጋዊ ሆይ በሰማይ አለ ያየኸው ህቡዕ ምስጢር እስኪ ንገረኝ፣ ግለጽልኝ። የቅድስና ሀብል ለአሰራር ክብር አንገትህና ከበደል ቀንበር ለነጻ ትከሻ ሰላምታ የሚገባ በስተ ምስራቅ የተገኘ ፀሐይ አባታችን አረጋዊ ሆይ የፍቅርህን ጸዳል በልቤ ውስጥ አብራ። አሜን። በህሌናዬም ውስጥም ሰላምና ርቃን አሳድርብኝ። አሜን። ከመሃዊ መንፈስ ቅዱስ ንጹሕ ክብርን ከተቀበልክ በኋላ የቅድስና ፍጹም ከአብን ለተጎናጸፈ ክቡር ጀርባ ሰላምታ የሚገባ ተጋድሎ የበዛ ንጹሕ ጻድቅ አባታችን አረጋዊ ሆይ ይህንን ምስጋናዬን ተቀብለ ትካዜን የሚያስረሳ ሐዘኔን የሚያርቅ ደስታን አድለኝ። አሜን። የከበረ ደረትህን በየጊዜው ሳመሰግን በልቤ ሐሳብ ልክ ሰላምታን የማቀርብልህ እውነተኛ የእግዚአብሔር ነቢይ ጻድቁ ሄኖክ አባታችን አረጋዊ ሆይ በሕይወት ሰሌዳ ላይ ጻፍ። የጠላቶቼ መታሰቢያን ግን ከንቱ ይሆን ዘንድ አጥፋው። አሜን። በቅራኔው እንደተተከለው የበር ዕፀ መስቀል ለጸሎት ለተዘረጉ ሰላምታ የሚገባ ጻድቁ አባታችን አረጋዊ ሆይ በልቤ ውስጥ ከንቱ ሐሳብ ይመላለሳሉና በደል በአበዛም ምግባሬ ሳትመረምር ወደ ቅንና መልካም ስራ መልሰኝ። አሜን። ከአንበሳ ክንድ ይልቅ ለጸና መከንጃህና ሞገስ ኃይሉን ንዑድ ክቡር ለሆነ ክርነ ሰላምታ የሚገባ ጻድቅ አባታችን አረጋዊ ሆይ ለእነርሱ በሰማይ ተስፋ ሕይወት ስለተዘረጋላቸው ለሰማያዊ ክብር ከተጠሩ ጻድቃን ጋር ታድላ ደስታም ባለበት በዚያን መንግስታዊት እኖር ዘንድ አማልደኝ። አሜን። የዕጣን መጽዋዕትን ያሳረጉ ዘንድ የከበረ ጽኑዓ ማዕጠንትን ከቅዱስ የመሃል እጅህ ጋር በአንድነት ለያዙ ስዘር ክንድ ሰላምታ የሚገባ የእግዚአብሔርን ሕግ የምታስተምር ሰማይ ኃይል ጻድቁ አማላጃችን አረጋዊ ሆይ አምሳያ የሌለው የጸጋን ሽልማት ሸልመኝ። አሜን። በንጹሕ የአማላጅነትህ መጠበቅ ልብስህን እኔን አጎናጽፈኝ። ከአስሩ ጥፍሮችህ ግር ለተዋህዱ የከበረ ጣቶችና በክርስቶስ ፍቅር ለተመላ ክብርህ ጎን ሰላምታ የሚገባ በየጊዜው ወንጌልን ቃል የምታበራልን ፀሐይ አባታችን ጻድቁ አረጋዊ ሆይ እንደ ቴቶ መምህር ቅዱስ ጳውሎስ የስምህ ሞገስ ክብር ከጨረቃ ክብር ይልቅ ይለቀቃል። ስለ ጻድቅ ብለህ ምንዳቤ ረሃብን ለተቀበልህበት ሆድህን ጥበብን ለተመላ ጽሩይ ወርቅ ልቦና ሰላምታ የሚገባ የፍጹም እምነት መገኛ አብርሃም አረጋዊ ሆይ ፈጣሪው የአገልጋዩ ያዕቆብ ይኸውና እንደ ወደደለት በደል የሌለብኝ እኔ አጸደ ማርያም ወዳጅህንም በአማላጅነት እርዳኝ። ለከበረ ኩላሊትህ እንደ ቃል ኪዳኑ ታቦት በወርቅ ንጽሕና ለተለበጠ ውስጣዊ ሕሊና ሰላምታ የሚገባ በአማላጅነትህ ምዕመናን የምትጠብቅ ትጉህ ጻድቁ አባታችን አረጋዊ ሆይ ክርስቲያን መንጋ እንደ የሆንህ እኔ በምግባሬ ደክሜያለሁና ከንጣቄ ተኩላ ዲያብሎስ አፍ አድነህ ጠብቀኝ። አሜን። ከፍቅር ተጋድሎ ብዛት የተነሳ እጅግ ጽኑ ስቃይን ውስጥህ መዝገብ ሰላምታ የሚገባ ጻድቁ አባታችን አረጋዊ ሆይ ልቦናዬ አንተን በመውደዱ ልክ አንደበቴ ለስምህ ምስጋና ይዘምር ዘንድ እነሆ ፍቅርን በሕሊናዬ ምድር አብሷልና። መልአኩ እንደሚያምር የተጌጠ ራስ ወርቅ ውስጡ ረቂቅ ለሆነ ክቡር ህብርት ሰላምታ የሚገባ ጻድቁ አረጋዊ ሆይ እንደ ሁለቱ ነቢያት መልአኩ ከፍ ከፍ የሞት ዓይን ተሰውርሃልና የኪልቅ ልጅ ነቢይ ኤርምያስ ወዳጅ የተመረጥህ ነህ። ንጹሐ መላእክት ስለ መታጠቂያ ፋንታ የትዕግስት ማሰሪያ ተጠቁ ለሆነለት አካል ሰላምታ የሚገባ አባታችን አረጋዊ ሆይ ቅድስት ቤተ ክርስቲያንን አቤቱ ስለ አማላጅነት በጽዮን መንግሥተ ሰማያት ክብርህ ይገባል። ከአንደበቱም ጸሎት ለአንተም ይቀርብሃል። የቤተ ሕግ መገለጫዎች ለሆኑ ጭኖችህን እና ዳግመኛ እነሱ ለመለሱ ጉልበቶችና ሰላምታ የሚገባ ጻድቅ አባታችን አቡነ አረጋዊ ሆይ የአለና የነበረ የፍጥረታት ገዢ ክርስቶስ ለአዲስ ወንጌሉ ሐዋርያት የሾመህ ሁሉን ካስተማረ ቅዱስ ጳውሎስ ጋርም አንድ የሆነ ጴጥሮስ አንተ ነህ። በሕግና ስርዓት ስፍራ ከተረገዞችና ጋር ለጸኑ ክቡራት እግሮች ሰላምታ የሚገባ የታላላቅ ቅዱሳን አለቃ ቅዱስ አባታችን አረጋዊ ሆይ በለዓለም ከማስተዋሉ የተነሳ ሀይዊ እንደ አህያው እንደ ገሰጠችው ክፋትን እና ተንኮል የተሞላ ጠላቶችን ሁሉ አንተ ገስጽልኝ። አሜን። በፍቅር ቀንበር ፈጽሞ የያዙ ጌጥ ዲያብሎስን ራስ ራሱን ይቀጠቅጡ ዘንድ ስልጣን የሰጣቸው እግዚአብሔር መንፈስ ቅዱስ ላነጻቸው ታላላቅ ቅዱሳን አለቃ ቅዱስ አባታችን አረጋዊ ሆይ፣ በለዓም ከማስተዋሉ የተነሳ አህያው እንደገሰጸው ክፋትና ተንኮልን የተመላለሱ ጠላቶች ሁሉ አንተ ገስጽልኝ፣ አሜን። በፍቅር ቀንበር ፈጽመው የያዙ ዲያብሎስ ራሱን ይቀጠቅጥ ዘንድ ስልጣን የሰጣቸው እግዚአብሔር መንፈስ ቅዱስ ለአጸናው ለእግርህ መርገጫ ሰላምታ የሚገባ ጻድቁ አባታችን አረጋዊ ሆይ፣ የልጅ ጻድቅ አቡነ ተክለ ሃይማኖት አላፍ ልጆች አንዳንድ አንዳቸውን ውርደ ክብር እያሉ ያመሰግኑሃል። የኃጢአት መከራ ጎዳና መሰናከል ፈጽሞ ከአላስተካከላቸው ጥፍሮች ጋር ለተዋሃዱ የእግርህ ጣቶች ሰላምታ የሚገባ ለቅድስት ቤተ ክርስቲያን ርዕሰ ማህበር ክብር የሆንህ ክብር አባታችን አረጋዊ ሆይ፣ ሲሳራ በሴት ፊት እንደተዋረደ እስኪዋረዱ ድረስ ጠላቶችን አስደንግጣቸው፣ አሜን። ሁለንተናውን ለተወደደ አካል ቆመህና በአበባ ቅድስት ተሸልሞ ለአጌጠ መልአክ ሰላምታ የሚገባ ጻድቅ አባታችን አረጋዊ ሆይ፣ ቀድሞ እሪያዎች እንደሰጠሙ የምድር በዳ አራዊትን የመለሱ ጠላቶችን ከተዘጋጀ የጥፋት ባህር ውስጥ አስምጣቸው። እግዚአብሔር አምላክ አንተን መርጦሃልና እንደ ሁለት ነቢያት ለተከናወነ መሰወርህ ሰላምታ የሚገባ ደግ የታመን አገልጋይ አባታችን አረጋዊ ሆይ፣ በ10ሩ አህጉሮች የተሾመ አምስቱን መካለያ የተቀበለ አንተ አይደለህምን? በእግዚአብሔር አምላክ ፈጽሞ ጥበብ ማንም ወደማያውቀው ሰማያዊ ስፍራ ለተከናወነ መሰወር ሰላምታ የሚገባ ጻድቁ አባታችን አረጋዊ ሆይ፣ በታላቅ ጉባኤ በአማላጅነትህ ገናነት እመሰክራለሁና በየዘመኑ እኔን መጎብኘትህን ችላ አትበል። ከመልአክ ሞት ዓይንህን በልጅህ ሰውረኝ። የሰውነቴን ሐሳብ ፈጽመ የምትረዳ ጻድቁ አባቴ አረጋዊ ሆይ፣ ለክቡር የመልክህ ገናናነት ምስጋና እየሰጠሁ እነሆ ይህንን ትንሽ የእጅ መነሻ አቀርብልህ። ነገር ግን የተመኘሁትን ዋጋ ላጠፋብኝ በዓለም ተድላ የሚገኝ ፈጽሞ ደስታን አድለኝ። ተረፈ መልእከ ሚስጥረ መንግስትን ኪዳን ቀውስጡ ተገልጾ እና የሚገባ መስቀል ጋሻን የያዘ ኃይል ጻድቅ አባታችን አረጋዊ ሆይ፣ ስራችን በተገለጠ ጊዜ ወደምታስፈራ ባህረ እሳት ውስጥ እንዳንገባ እኛ ልጆችን አድነን። እስኬማ መላእክት እንደ መና በውስጧ አወረደባት ደብረ ሲናም ለምትመስል ቅድስተ ደብርሃ ሰላምታ የሚገባ የቅድስት ሀገር ኢትዮጵያ ብርሃን አቡነ አረጋዊ ሆይ፣ በስምህ በነፍስህ ኑሮች ጥፋት እንዲያገኝ ስለ እናትህ ቅድስት እድና ብለህ እኛ ልጆችን ባርከን፣ አሜን። የምስጉን ጻድቅ አባ አንጦጦና በተጋድሎ የኖረ የአባ መቃርዮስ ደቀ መዝሙር ሰማያዊና ምስራዊም መልአክ ጻድቅ አባታችን አቡነ አረጋዊ የጽናት ምድር ኢትዮጵያን የጻድቅ ስራ ብዛት አይ ደስ በሚያሰኝ ቃል ማህሌት አረጋዊ እንደ ፀሐይ አበራ እንደ ኮከብ ደመቀ እያለች ታመሰግናለች። ለጸሎት እንደ ምሰሶ ተተክለህ እንደ ብርሃን ድንኳን እጆች የዘረጋ እንደ ቅድስት ጴጥሮስም ወንጌል የሰበከ ጽኑ መስተጋድሎ ጻድቅ አባታችን አቡነ አረጋዊ ሆይ ሰላምታ ይገባሃል። ረጅምና ቅርንጫፎቹ ብዙ እንደሆኑለት የሊባኖስ ዛፍ ጽድቅ የበዛ የደብረ ጽብአሄን የጸሎት መጽዋዕትን በምሽትና በማለዳ የምታሳርግ ጻድቅ አባታችን ሆይ ሰላምታ ይገባሃል። ረቂቅ የብርሃን ግድግዳ የሚሞቅ የፀሐይ ሰረገላ የልጅነት የታላላቆች አባት የከበረ ጻድቅ አባታችን አቡነ አረጋዊ ሰላምታ ይገባል። ወልድ እግዚአብሔር ክርስቶስ በሁለት ዓሣና በአምስት እንጀራ 5000 ሰዎችን እንዳጠገበ በየዓመቱ በረከት የምታድል ጻድቅ አባ አረጋዊ ሆይ ለአንተ ደቀ መዝሙር ሰላምታ ይገባል። ጤናንና ሰላምን ሰጠን የምንልህ መምህራችን ጻድቅ አረጋዊ ሆይ ዳግመኛንም ሰላምን ያድለን ዘንድ ዘወትር የሚጠብቁን ጸሎት ከእኛ ጋር ይሁንልን ሰላምታ ዘንድ ሰላምታ ይገባል። አቤቱ የጻድቁ አባታችን አረጋዊ አምላክ ሆይ ከመከራ ሥጋ ከመከራ ነፍስ ሰውረን፣ በየጊዜውና በየሰዓቱ እኔን ይሄን አጸደ ማርያም እንዲሁም የሰማዕቷ ቅድስት አርሴማ ጊዮርጊስ ጠብቀን ለዘላለሙ አሜን። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እልሻለሁ። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ የተባረክሽ ነሽ። የማኅፀንሽ ፍሬ ብሩክ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። አይገባኝም። በኃጢአተኛው አንደበቴ መልክአ ቅዱስ ገብረ ክርስቶስ አነባለሁ። በሥላሴ ስም በብእሲ እግዚአብሔር ቅዱስ ገብረ ክርስቶስ መቃብር ዘንድ ብርሃን ተገለጠ። መቃብሩም ደዌን የሚፈውስ ሆነ። የቅዱስ ገብረ ክርስቶስ ጸሎትና በረከቱ ከእኛ ጋር ይሁን አሜን። በወልድ እግዚአብሔር ክርስቶስ ስም ለተጠራ ስምና ቅብ ምስጋና ለተቀባ የራስ ጠጉሩ ሰላምታ የሚገባ የቤተ መንግስትና የጫጉላ ክብርን የናቅህ ቅዱስ ገብረ ክርስቶስ የቆሸሸ የሰውነቴን በደል ትፈውስልኝ ዘንድ ጽኑ የአማላጅነት ኃይልን ከሰማይ ላክልኝ፣ አሜን። በብርሃን መጎናጸፊያ ለተሸፈነ ራስና ከልብ ዓይንህ ጋር ለከበሩ ቅንድቦች ሰላምታ የሚገባ ቅዱስ ገብረ ክርስቶስ ሆይ የጥበብ ትዕግስትን ለመጀመር መዝገብ ባለበት በዚያ ኋላ እየተከተል የትዕግስት መስቀሉን ተሸከም። ከከበረ አፍንጫ አጠገብ ላለ ጉንጮችህና ጆሮች ጥርሶችና የአፍህም መሸፈኛ ለሆኑ ለክንፎች ሰላምታ የሚገባ የወደቀ ድሃን መስለህ በስቃይና ትዕግስት የጻድቅ ኢዮብን ጻድቅ የተሳተፍህ ቅዱስ ገብረ ክርስቶስ ሆይ ከነቃፊ አውሬ ጠብቀኝ። ከጡም ወይን ይልቅ በአንገትህና በጉሮሮህ ላይ ደስ ለሚያሰኝ እስትንፋሴና ቃል ሰላምታ የተገባ አስሩን ትእዛዝ የፈጸመ መናኔ ዓለም ቅዱስ ገብረ ክርስቶስ ሆይ ከኃይል አብ ልጅ ክርስቶስ ፊት ለፍርድ በግራ እንዳልቆም በተሰጠ የአማላጅነት ቃል ኪዳን እርዳን፣ አሜን። ከከበረ ሕንጻህ ጋር ላለ ጀርባህና ደረትህ የወርቅ አምባር ጌጦቹ ለለቁ ቅዱሳት እጆች ሰላምታ የተገባ ቅዱስ ገብረ ክርስቶስ ሆይ ከስጋ ፈተና አንተን ያሸነፈ ሕመማንም ነውን? ጭንቅ ነውን? ረሃብ ነውን? እንደ አንተ ያለ በየዘመኑ አልተነሳምና። መጽዋትን ጸሎትን ለሰው ቅዱሳት ጣቶችና ከሕፃንህ ጋር ለከበሩ ክንድህና መካንዶችህም ሰላምታ የተገባ በእውነት የድንግል ማርያም ልጅ ክርስቶስ ወዳጅ ቅዱስ ገብረ ክርስቶስ ሆይ ኃይል በሌለኝ በእኔ ደካማ አጸደ ማርያም ወዳጅ ላይ ጠላቶችን በተነሱ ጊዜ በአማላጅነት ኃይል አፍረው ወደ ኋላ ይመላለሱልኝ፣ አሜን። ለአስተዋይ ልቦናህና በንጹሕ የሆድ መዝገብ ለተሰበሰበ ጎንህ ለእጅ ጣቶችም ሁሉ ሰላምታ የተገባ ተሞሽረህ ሳለ በድንግልና የኖርህ ወዳጄ ቅዱስ ገብረ ክርስቶስ ሆይ ወይን ከታገሰ ጥበብ ኢዮብ በቀር ከፍጡራን ሁሉ እንደ አንተ ያለ ማን ነው? ለሁለቱ ኩላሊቶችህ ለሕሊና ለአንዲት እምብርትህም የከበረ ሰላምታ የሚገባ የፍጡር ስጋዊ መንግስትን የናቅህ ቅዱስ ገብረ ክርስቶስ ሆይ በፍቃድ የመሳት ሰይጣን ሰራዊት ስላሰቃዩ ፋንታ በአዲስቱ ዓለም ዘላለማዊ ደስታን ተጎናጸፍ። በአንድነት ላሉ ጭኖችና በምናኔ ዓለም ለተጓዙ ከዋክብት እግሮች ሰላምታ የሚገባ በእውነት የድንግል ማርያም ልጅ ክርስቶስ ያገለገልህ ቅዱስ ገብረ ክርስቶስ ሆይ የምታማልዱን ቅዱስ ገብረ ክርስቶስ በአዲስቱ ዓለም የሕይወት ተስፋዎች ናቸውና በጸሎትና በጾም ጎዳናዎች እኔ ወዳጅህና አጸደ ማርያም እንዲሁም የሰማዕቱ የቅድስት አርሴማ ጊዮርጊስ አገልጋዮች ምራን። መዓዛው እንደ ዕጣን ለተወደደ በደና ስጋህና የተቆለፈ ሳጥን ለመሰለ መቃብር ሰላምታ የሚገባ ቅዱስ ገብረ ክርስቶስ ሆይ በወጣትነት ወራት 30 ዓመታት ያህል የተቀበልከው ስቃይና ትዕግስትን በሐዘን ሁሉ መጽናኛ ይሁነኝ። ከከበረች እናት መርጌዛ ፊት በሸሸህ ጊዜ በታላቅ ጽኑ ለቅሶና ትካዜ ለተመላሽ ቅድስተ ሚስትህ ሰላምታ የሚገባ ጽኑ ኃይል ቅዱስ ገብረ ክርስቶስ ሆይ የኃጢአትና የበደል ጠባይ የዋጣት ነፍሴን ለማረጋጋት ናለኝ። በሁሉም ስፍራ መጠጊያና መማፀኛ አድርጋሃለችና በለቅሷቸው ብዙ የደከሙ አባትና እናት ወገኖችም በወተት ፍቅር ያሳደጉህ ቅዱስ ገብረ ክርስቶስ አንተ ተማጽናለሁና ከጎደሎ የዘመን ገበያ ተመልሼ አንተ ባለበት እኖር ዘንድ የድካሜን ዋጋ ስጠኝ፣ አሜን። ይህንን ምድራዊ ዓለም የናቀ ሰላምና ፍቅር የተሸለመ በአማላጅነትም ለደከመ ሙሽራ አከናፍ ድንግልናን የተሸከመ ሰማያዊ ኮከብ ቅዱስ ገብረ ክርስቶስ ሆይ ሰላምታ ይገባል። በተደሰትክበት ስፍራ እመቤታችን ድንግል ማርያም ብእሲ እግዚአብሔር ብላ የሰየመች በእውነት የቅድስት ሥላሴ አገልጋይ ቅዱስ ገብረ ክርስቶስ ሆይ ሰላምታ ይገባሃል። ብዙ ጸጋን ለማግኘት ጥበብ ገድልህን ያመረ በእናትህ ደጃፍ የተቸገረ ልጅ ተብለ በሌሎቹ ዘንድ የታወቀ ቅዱስ ገብረ ክርስቶስ ሆይ ሰላምታ ይገባሃል። ለብዙ ዓመታት ከሚወጡ እና ከሚገቡ ሰዎች ስድብ፣ ንቀትን በትዕግስት ስትቀበል የኖርህ ቅዱስ ገብረ ክርስቶስ ሆይ ሰላምታ ይገባል። የማዕድ አጣቢዎች በላይህ እየደፉ ይህንን ቁስለኛ ሸተተን እያሉ የሰደቡህን ቃል ችለህ የተጋደልህ ቅዱስ ገብረ ክርስቶስ ሆይ ሰላምታ ይገባሃል። የአባትህ አገልጋዮች አጥንቶቹን በወረወሩህ ጊዜ ውሾች እየተሻሙ አካልህ ሲነክሱ እየታገስህ ቅዱስ ገብረ ክርስቶስ ሆይ ሰላምታ ይገባሃል። በእጅ የተጨበጠ ደብዳቤን አይተው የንጉሥ ልጅነትን ባወቁ ጊዜ ወገኖች ስለ እረፍት እያለቀሱ በራሳቸው ላይ አመድ ነስንሰው ያዘኑልህ ቅዱስ ገብረ ክርስቶስ ሆይ ሰላምታ ይገባሃል። ንጉሥ አባት ልጄ ልጄ የመንግስት የወራሽ ድሃ መሰልህ በደጄ ስትኖር ባለማወቅ ችላ አልኩህ እያለ ያለቀስህ ቅዱስ ገብረ ክርስቶስ ሆይ ሰላምታ ይገባሃል። እናት መርኬዛ በትካዜዋ ጊዜ ከአንተ በቀር የሚያረጋጋት ልጅ የላትምና ልብሷን ቀዳ ያለቀሰችልህ ቅዱስ ገብረ ክርስቶስ ሆይ ሰላምታ ይገባሃል። ሚስትህ ከተወህ ባሏ ሞተባት ብቻዋን እንደቀተችው ጻፍ መንጢጥ በመላትነት እኖራለሁ ብላ ያለቀሰችልህ ገብረ ክርስቶስ ሆይ ሰላምታ ይገባሃል። ከወርሃ ሚያዝያ የተክል ሽታ ይልቅ ደስ የሚያሰኝና ደዌያን የፈወሰ ክቡር በድና ስጋ ላረፈበት መቃብር ሰላምታ የሚገባ ቅዱስ ገብረ ክርስቶስ ሆይ ሰላምታ ይገባል። ቅዱስ ገብረ ክርስቶስ ሆይ በስም ሰሌዳ ላይ በስሜን መጠሪያ ትጽፍ ዘንድ ጸሎቴን ዘወትር በአማላጅነት ተቀብለህ ኃጢአቴን አስወግደህ ሰላሜን በሰላም ጻፍልኝ። አሜን።
አቤቱ የቅዱስ ገብረ ክርስቶስ አምላክ እኔን አገልጋይን አጸደ ማርያም እንዲሁም ሕዝበ ክርስቲያንን ከመከራ ስጋ ከመከራ ነፍስ አድነን፣ አሜን። የብሲ እግዚአብሔር ቅዱስ ገብረ ክርስቶስ ወዳጅ የሆነ አገልጋዮችን ሁላችን ሕዝብ ክርስቲያኑን ከክፉ ሁሉ ጠብቃቸው ለዘላለሙ አሜን። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህም ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንም ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እልሻለሁ። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። አሸናፊ እግዚአብሔር ናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ ብሩክ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን።
አምላክ አሜን። መልክዐ ፍልሰታ ለማርያም። እመቤቴ ቅድስት ድንግል ማርያም ሆይ ምጡቅና ሩቅ ወደሚሆነውም የደስታ ቦታ ላረገ ሥጋሽ ሰላምታ ይገባል። ይኸውም የታነጸ ሕንጻም ይገኝበታል። ድንግል ሆይ የማቅና የጨርቅ ያይደለ የብርሃን ድንኳን ነሽ። የክረምትም ዝናብ ቀለም ሰማያትም ወረቀትም ቢሆኑ ምስጋናሽም ተጽፎ የሚያልቅ አይደለም። እመቤቴ ቅድስት ድንግል ማርያም ሆይ አሁንም የንጉሥ ይሁዳ ልጅ ሆይ ከመሬትም ወደ ሰማይ ላረገ ሥጋሽ ሰላምታ ይገባል። የክህነት ሁሉ ሀብት መገኛ የወንድሙ የሌዊ ልጅ ሆይ አንቺ ክብር ምስጋና ይገባሻል። ድንግል ማርያም ሆይ መዓዛሽም ከጽጌረዳም ይበልጣል። የምድርም ስፋትም በሰሌዳ መልክም ቢዘጋጅ እያደርም አዲስና እንግዳም የሚሆን ምስጋናሽን ተጽፎ ሊጨርሰው አይችልም። እመቤቴ ቅድስት ድንግል ማርያም ምስራቃዊም ተክል ገነት መካከልም የብርሃን ድንኳኖች ወደ ተከሉበት ለዐረገ ሥጋሽ ሰላምታ ይገባል። ድንግል ማርያም ሆይ በሁሉም አንደበት መመስገንም የተገባሽ ስለሆነ በሰማይም ላሉ መላእክትና በምድርም ከሚኖሩ ደቂቀ አዳም ሁልጊዜ ምስጋና ሊቀርብልሽ ይገባል። እመቤቴ ቅድስት ድንግል ማርያም ሆይ ሕያዊትም ከሆነችም ነፍስሽም ጋርም ፍጹም ተዋህዶም ለተከናወነው ለሥጋሽ ሰላምታ ይገባል። እመቤቴ ማርያም ሆይ ወለተ ማቲም የተባልሽ በነፍስም በሥጋም በውስጥም በአፍአም አማረች ድንግል ነሽ እኮ ብልሆችና አዋቂዎችም የአፌዝን ወርቅ ማሳረፉን በሚጓዙብሽ ሶሎሞናዊትም ተርሴስ መርከብ አንቺ ነሽ። እመቤቴ ቅድስት ድንግል ማርያም ሆይ ፍጹም ሐዘንን ትካዜን ወደማያስብበት ደስታ ወዳለበት ለተጓዘ ፍልሰተ ሥጋሽ ሰላምታ ይገባል። እመቤቴ ማርያም ሆይ ዓለም ከመፈጠሩ በፊትም አምላክን ልቦናም ታስበሽ ያለሽ ነሽ። እነሆም በፍልሰትሽም ወራት ፈጽሜ ደስ ተሰኝቻለሁ። ነገር ግን የፍልሰትሽን ብርሃን የማየው መቼ ይሆን? እመቤቴ ቅድስት ድንግል ማርያም ፈጽሞ በሰውም ልብ የማይታሰበውንም ጸጋን ክብርን ተጎናጸፈ ፍልሰተ ሥጋሽ ሰላምታ ይገባል። እመቤቴ ማርያም ሆይ ሥጋሽም ዕንቁ ባህሪም ስለሆነ በደመናም ወደ ሰማይ ሲያርግም በተመለከተ ጊዜ ሞትን ፈጽሞ ፈራ፣ ደነገጠ። እመቤቴ ማርያም ሆይ የባረካ ልጅ ከተባለ ከሄኖክም ፍልሰት እጅግ ከፍ አድርጎ እግዚአብሔር ያከበረ ፍልሰተ ሥጋሽ ሰላምታ ይገባል። ድንግል ማርያም ሆይ ከብርሃናትም ሁሉ የምትበልጭ ብርሃናትም ሁሉ ደስ የምታሰኝ ነሽና ቁጥራቸው እጅግም ብዙ የሆኑ ሰማያዊ መላእክትም በአንቺ ምክንያትም በሰማያዊም አዳራሽ ታላቅ ደስታንም ያደርጋሉ። እመቤቴ ቅድስት ድንግል ማርያም ሆይ ክብሩ ለማይጠፋም ባለሟልነቱም ለማይጎድል የሰዎች ልብም ደስ ለሚያሰኝ ፍልሰተ ሥጋሽ ሰላምታ ይገባል። እመቤቴ ማርያም ሆይ አንቺም የእግዚአብሔር የምስጋና አዳራሽ ስለሆንሽ በፍልሰትሽም ጊዜ አንቺንም የተቀበሉ መላእክትም ሁሉ ማርያም በሰማይና በምድርም ከበረች ተባባሉ። እመቤቴ ቅድስት ድንግል ማርያም ሆይ የጌታ ወዳጅ ከሆነ ያዕቆብ ፍልሰትም ይልቅ ይክበርና ምስጋና በተሰጠው ፍልሰተ ሥጋሽ ሰላምታ ይገባል። ድንግል ማርያም ሆይ ቀናንም ወስም የተባለችም የልጆችም ዓይኖችን መገኛ ነሽና ስለዚህም ብርሃንንም ለብሰሽም የብርሃንንም ነጸብራቅም ለተጎናጸፈው የፍልሰተሽንም በዓል መላእክትም ያከብራሉ። እመቤቴ ቅድስት ድንግል ማርያም ሆይ ከፀሐይና ከጨረቃ ስነ ጽዳልም ይልቅ ፈጽሞ ለሚያበራውና ፍጹም ምስጋና ለተገባው ፍልሰተ ሥጋሽ ሰላምታ ይገባል። እመቤቴ ማርያም ሆይ ሁሉንም ከሚያስብስና የደስታ መገኛ ከሆነ ልጅሽን በቀርም ያለ አንቺ የሞትን መሳሪያን በጣጥሶና የሲኦልንም ደጃፍ ሰባብሮ የሚያነፍሳትንም ከዲያብሎስ እጅ ነጻ ያወጣ ማንም የለም። እመቤቴ ቅድስት ድንግል ማርያም ሆይ ሱራፌል የሚባል መልአክም እየጠበቃትን በኩረቤል ከተማ ትኖር ዘንድም ከዚያችን ከኃላፊውና ከጨለማ ዓለም ብርሃን ወደ ሆነውም ዓለም ለተዘዋወረ ፍልሰተ ሥጋሽ ሰላምታ ይገባል። እመቤቴ ማርያም ሆይ ከጥቂትም ወርም በጽጌረዳ አበባ ሽታ ይልቅ የመዓዛሽም ጣዕም እጅግ የሚጣፍጥ ነው። እነሆም በስህተትም ባህርም ሰጥሜ ቀርቤያለሁና በንጽሕና በቅድስና መርከብ አሳፍረሽ እኔንም አገልጋይሽን ፈጥነሽ አሻግሪኝ። እመቤቴ ቅድስት ድንግል ማርያም ሆይ ከቅዱሰ ቅዱሳንም ውስጥም ቆሞ የነገውን ምጽዋትም ሲያሳርግ የካህናት አለቃም እጅግም ላስደነቀው ፍልሰተ ሥጋሽ ሰላምታ ይገባል። እመቤቴ ማርያም ሆይ አምላክም ያተመው የፍልሰትሽም ግርማ ሞገስ ያን የቂም በቀልን መልአከ ዲያብሎስና የክፉ መጨረሻ የሆነ መልአከ ሞትንም መከራውንም አሳየው። ስለዚህም እሰይ እሰይ እንላለን። እመቤቴ ቅድስት ድንግል ማርያም ሆይ ይቅርታውም ክንድም ለዘላለሙ ጸንቶ ለሚኖር እና ኃይለኞችም ኃይለኛም ለሆነ ፍልሰተ ሥጋሽ ሰላምታ ይገባል። እመቤቴ ማርያም ሆይ መታሰቢያሽም ከትውልድ ወደ ትውልድም ለዘላለሙ ሲታሰብ ይኖራል። በምድር ላይ ለሚኖሩት ኃጥአን ሁሉም ከልጅሽ አማላጅ ምሕረት የምታስገኝ ነሽና እመቤቴ ቅድስት ድንግል ማርያም ሆይ ጸጋን የተመላሽ እግዚአብሔር አካሉ ነሽ። እመቤቴ ቅድስት ድንግል ማርያም ሆይ ለተመረጡትም ለአዳምና ለሔዋን ልጆችም እናት ትሆኛቸው ዘንድም ርጡቅም በሆነ ብርሃንም ሰረገላ በክብርም ተቀምጦ ላረገ ፍልሰተ ሥጋሽ ሰላምታ ይገባል። እመቤቴ ማርያም ብዙዎች ወገኖችሽና ብዙዎችም ወገኖችን በሁለቱም ድሪትም ባስፈልጉ ጊዜም በትጋትና በመፋጠንም ወገንንም እንደሚዋጅም እኔንም አገልጋይሽን በይቅርታሽም ወርቅ ሞልተሽም የመንግስተ ሰማያትን ገንዘብ አድርጊኝ። እመቤቴ ቅድስት ድንግል ማርያም ሆይ እግዚአብሔር ለተዋሃዳትና ስነ ስርዓቷም ለተካፈለላት ፍልሰተ ሥጋሽ ሰላምታ ይገባል። እመቤቴ ማርያም ሆይ በፍልሰትሽም ጊዜ ምድረ ይሁዳና በኢየሩሳሌም አደባባይ በተርሴስና የደስታ ነገስታትም ስለ ክብርሽ መዓዛቸው የጣፈጠ ልዩ ልዩም እጅ መንሻዎችንም አቀረቡልሽ፣ ሰገዱልሽ። እመቤቴ ቅድስት ድንግል ማርያም ሆይ ከሴሎ ነቢይም ከኤልያስም ፍልሰትም ይልቅ እግዚአብሔርም ከፍ ከፍ ላደረገው ፍልሰተ ሥጋሽ ሰላምታ ይገባል። እመቤቴ ማርያም ሆይ ከቀድሞ ጀምሮ ለሰው ልጅም ጥላትም ከሆነ ከሰይጣንም ሞትም ሁሉ መከራም ሸሽገሽም በአውሎ ነፋስም ወስደሽም በጽድቅም ወደ አለበት ቦታ አድርሽኝ። እመቤቴ ቅድስት ድንግል ማርያም ሆይ ጥበበኛዋና ሐናጺዋንም በሆነ በእግዚአብሔርም ፍቃድ ወደ አማረውና ተድላ ደስታም ወዳለበትም ለፍልሰተ ሥጋሽ ሰላምታ ይገባል። እጅግም መሪርም ከሆነ ከሞትም አገዛዝ እኔንም ልጅሽን ነጻ አውጪ። የሰማይና የምድር ንግሥት ማርያም ሆይ አንቺም ከፈቀድሽ ኃጥአንም ጻድቅ ማድረግ ይቻልሻልና። እመቤቴ ቅድስት ድንግል ማርያም ሆይ ከዚህም በፊትም የልጅሽም ሥጋም ወደ ፈለሰበት ወደ አዲስ የሕይወትን ህንጻ አዳራሽም ለተዘዋወረ የሥጋሽን ፍልሰት ሰላምታ ይገባል። የቃል ኪዳን እመቤቴ ሆይ ሁሉም መድኃኒት የዓለም ሁሉ መድኃኒት ሆይ ነፍስንም በቃል ኪዳንሽም ታድኛት ዘንድም አድልሻለሁ። በመድኃኒትም አዋቂነት መድኃኒትነ ፈውስም ቁስልንም ተቀብለሽም አድነሻልና። እመቤቴ ቅድስት ድንግል ማርያም ሆይ በመቃብር ክፈት መግነዝም ፍቱልኝም ሳይልም የክርስቶስ የትንሣኤው ምሳሌ ለሆነ የሥጋሽን ትንሣኤ ሰላምታ ይገባል። የቃል ኪዳኗ ባለቤት ማርያም ሆይ የአባታችን የአዳም ጥንቱም የመዳኑም ተስፋ አንቺ ነሽ እኮ ቃል ኪዳንሽንም ጸሎትሽም ከእርሱ ጋርም ባይኖርስ ኖሮ በነፍስም በስጋም በዚያው መጥፋት ጨለማ ውስጥም ተዳፍኖ በቀረ ነበረ። እመቤቴ ቅድስት ድንግል ማርያም ሕያውም የሆነ የባህሪን ምስል ውስጧም ሰወረ። ከሞትም ለተነሳባትም የክርስቶስ ትንሣኤ ሙታንም ለሆነችን ትንሣኤ ሥጋችን ሰላምታ ይገባል። እመቤቴ ማርያም ሆይ በዚያችን አስፈሪም በሆነችን በፍርድ ቀንም ምድርም አድራም በመለሰች ጊዜ አንቺም የኤፍራታ ርግብ የተባልሽ እመቤቴ ሆይ በከንፈርሽም ሰውረሽ ከግራ ቁመትም አድኚኝ። እመቤቴ ቅድስት ድንግል ማርያም ሆይ አንቺን ለሚያመሰግኑ ቅዱሳን ሰዎች ሁሉ የዕርገታቸው ምሳሌም ለሆነ ዕርገተ ሥጋሽ ሰላምታ ይገባል። እመቤቴ ማርያም ሆይ የካህናትም አለቃ የተባለ የአሮን ሽቶ ጌጥ አንቺ ነሽ። አንደበታችን የሚናገረውንም የምስጋና ፍሬም ሁሉ በውስጥና በውጭም ባለው ልብስሽም ላይ በስዕልም መልክም ተቀርጾ አይኑርም። እመቤቴ ማርያም ሆይ በስጋዊና በደማዊም አንደበት ሁሉ ለአንቺ ምስጋና ይገባሻል። አሜን። በመላእክትም አንደበት ለአንቺ ምስጋና ይገባሻል። አሜን። እመቤቴ ማርያም ሆይ የደብተራ ኦሪትን ቃል ኪዳን የተጻፈብሽ የሕግ ታቦት ለአንቺ ምስጋና ይገባሻል። አሜን። የጌታ ባለሟል ለሆነ ቅዱሳኖችም ጉባኤ ፊትም ለአንቺ ምስጋና ይገባል። አሜን። ለእኔ ለአገልጋይሽም እንዲሁም የክብር ጌጥም ሽልማት ሆነኝ ይኑር። አሜን። በእውነት ይሁን ይደረግልን። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር ሲሳየነ ዘለለዕለትነ ሀበነ ዮም ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ ኢታብአነ እግዚኦ ውስተ አድኅነነ ወባልሐነ እምኩሉ እኩይ እስመ ዚአከ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ እግዝእትየ ማርያም ሰላም ለኪ ድንግል በሕሊናኪ ወድንግል በሥጋኪ እመ እግዚአብሔር ጸባኦት ሰላም ለኪ ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ ሰላም ለጸለም ኀበ ፍቅር ወልድኪ ኢየሱስ ማእሰረ ኃጣውኢነ አሜን። በእውነት ይሁን ይደረግልን።